በጸጥታ ችግር ምክንያት በጥቅምት ወር በሀገር አቀፍ ደረጃ የተሰጠውን ብሔራዊ ፈተና ያልወሰዱ ተፈታኞች 12ኛ ክፍል ሀገር አቀፍ ፈተናን መውሰድ መጀመራቸው ይታወቃል። አሁን በምንገኝበት ጋሸና ሁለተኛ ደረጃ ትምህርት ቤትም 220 ያክል ተማሪዎች ይህንን የ12ኛ ክፍል ሀገር አቀፍ ፈተና እየወሰዱ ነው የሚገኘው። ከዚህ ቀደም በኮቪድ-19 እንደዚሁም ደግሞ በነበረውም ደግሞ የጸጥታ ችግር ምክንያት በትምህርት ስርዓቱ ላይ ተፈጥሮ የነበሩ መስተጓጎሎች እንደነበሩ ይታወቃል። ሆኖም ግን እነዚህን ሁሉ ተቋቁመው አሁን ላይ ለዚህ ፈተና መቅረባቸውንም ነው በዚህ በጋሸና ከተማ የሚገኘው የጋሸና ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተፈታኞች ለአዲስ ቴሌቪዥን የገለጹት።
እግዚአብሔር የተመሰገነ ይሁን። በመከላከያ ሰራዊታችን፣ በልዩ ኃይላችን፣ በፋኖ፣ በሚኒሻው እዚህ ለዚህ ሰዓት እንድንደርስ በቅተናል እንጂ አሸባሪው ቡድንማ ይህን ትምህርት ቤት ደግመን እንዳንማርበት ነበር ያደረገን። አሁንም በቃ በጥሩ ሁኔታ እየተፈተን ነው። ተማሪውም ያው የስነ ልቦናውም ጥሩ ላይ ነው ያለው። ፈተናውም በጥሩ ሁኔታ እየተካሄደ ነው ያለው። ዛሬ ሁለተኛ ቀናችን ነው። ጥሩ ላይ ነው ያለ ነው።
መምህሮቹ እግዚአብሔር ይመስገን ማለት ከርዕሰ መምህሩ ጀምሮ ቅድሚያ ለኛ አይዟችሁ፣ ራሳችሁን አታጨናንቁ፣ በፍሪደም ተቀምጣችሁ free የራሳችሁን ሳታጨናንቁ ስሩ እያሉ ነው። ሁልጊዜም እንደዚህ ስብሰባ ሲጠሩ ማለት ነው። ግን እኛ ያን ያክል ውስጣችን የሚፈልገውን ነገር ይዞ ስላልቀረበ ደስተኛ አይደለንም። ፈተናውን ያው በባለፈ እዚህ ሳለሁኝና በስደት ወቅት ሌላ ቦታ ስለነበርኩኝ እኔ የዛን ትንሽ የያዝኳቸው መጽሐፎች ስላሉ በዛን ያው እሸፍናለሁ ብዬ አስባለሁ።
በጣም አሪፍ ነው፣ ደስ ይላል። ያው ኮቪድም አቋርጦን ነበር። በጦርነት ምክንያት ትንሽ ያው አቋርጠን ነበረ። ያም ሆኖ ግን ያው ወደ ትምህርታችን በመመለሳችን በጣም ደስ ብሎኛል። አሪፍ ነው። የራሳችንም ተዘጋጅተናል፣ መምህራኖችንም እያገዙን ነው። ያው መጽሐፍ ምናምንም ያው ከሌለን መጽሐፍ እነሱ እያመጡ እየሰጡን እያጠናን ነው የምንገናኘው። ያው አሪፍ ነው፣ እነሱም እያገዙን ነው መምህሮቻችን።
አሁን ፈተና የምንወስደው ያለፈውን ትተን ወደፊት የሚባል ነገር አለ። ለወደፊት ስለሆነ አሁን ያው እንደ ድሮ ማለት ያለፈውን ትተን ለወደፊት ጠንከር ብለን እየሰራን ያለው፣ ፈተና በጥሩ ሁኔታ እየሄደ ነው ያለው እስካሁን የተፈተነውን ጀምረን።
ተማሪዎቹ ከነበሩበት የስነ ልቦና ጫና ተላቀው ፈተናዎቹን በአግባቡ እንዲሰሩ ጥረት አድርገናል ሲሉ የፈተና ጣቢያው አስተባባሪ ዮሐንስ አራጌ ተናግረዋል።
እነዚህ ተማሪዎች ከ2012 ጀምሮ ከኮሮና ጀምሮ አሁንም ደግሞ በወራሪው ኃይል ትምህርታቸውን አቋርጠው የቆዩ ናቸው እና በብዙ መከራና ስቃይ ያለፉ ተማሪዎች ናቸው እና እነዚህን ተማሪዎች ስንረዳ የመረጋጋት ስራ ይታይባቸዋል። በእኛም በኩል በቂ የሆነ orientation የሰጠ ነው። በተለይ ካለው ከ psychological treatment ከማድረግ በተጨማሪ ፈተናው ላይ የተዟዟሩ እንዴት ማጥቆር እንዳለባቸው፣ ተረጋግተው እንዲያጠቁሩ፣ ፍርሃት እንዲያስወግዱ እየተዘዋወርን ፈታኞቹም supervisor ኦቹም እኔም የጣቢያ ኃላፊው የተዘዋወርን እያየን treat እያደረግናቸው ነው ያለ ነው።
የጋሸና ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ተወካይ ተስፋዬ አበጀ ትምህርት ቤቱ በሽብርተኛው ቡድን በከፍተኛ ደረጃ የተጎዳ ቢሆንም በተቻለ አቅም ለብሔራዊ ፈተናውም ሆነ ለትምህርት እንዲዘጋጅ አድርገናል ብለዋል።
ያው ፈተናውን ይወስዳሉ ተብሎ ታስበው የነበሩት 232 ተማሪዎች ነበሩ። አሁን ላይ 107 ወንድና 113 ሴት ተማሪዎች በድምሩ 220 ተማሪዎች class ላይ ተገኝተው ፈተናቸውን በአግባቡ እየወሰዱ ያሉበት ሁኔታ ነው። የፈተናው ሁኔታ ያው የፈተና ፈታኞቹና አስተባባሪዎቹን እኛም ትምህርት ቤቱ ባደረግነው ከፍተኛ የስነ ልቦና ድጋፍ ተማሪዎቹ አሁን ባለው ሁኔታ በሰላማዊ መንገድ ተረጋግተው ፈተናቸውን እየወሰዱ ነው ያሉት። ትምህርት ቤቱ እንዳያችሁት በከፍተኛ ደረጃ ከተጎዱ ተቋማት መካከል አንዱ ነው። Even ተማሪዎቹ ወደዚህ ፈተና ሲቀመጡ ለማንበቢያ የሚሆን እንኳ ቤተ መጻሕፍት የላቸው። ያንን ተቋቁመው ፈተናውን እየወሰዱ ያሉት። የትምህርት ሂደቱንም ተጀምሯል። አብዛኛው ተማሪ በሚባል ደረጃ class ውስጥ ገብቶ እየተማረ ነው።
በአማራ ክልል በጸጥታ ችግር ምክንያት የ12ኛ ክፍል ብሔራዊ ፈተና ያልወሰዱ ከ37 ሺህ በላይ ተማሪዎች እንደነበሩም የትምህርት ሚኒስቴር መረጃ ያሳያል። አዲስ ቴሌቪዥን ለተጠናቀረው ዘገባ ሄኖክ ተሰማ ጋሸና።